በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እንግዲህ ጥምቀትን አሳልፈን ዛሬ ደግሞ ቃና ዘገሊላ ላይ ተገኝተናል። ቃና ዘገሊላ እንግዲህ የጌታ በዓላት ተብለው በቤተክርስቲያናችን ከሚከበሩ ከ18ቱ በዓላት ዘጠኙ ንዑሳን እና ዘጠኙ ደግሞ አበይት በዓላት ተብለው ከሚከበሩ መካከል አንዱ ቃና ዘገሊላ ነውና ቃና ዘገሊላ ከንዑስ በዓላት መካከል አንዱ ነው። እንግዲህ ስለ ቃና ዘገሊላ ታሪክ የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስለ ቃና፣ ቃና ማለት መንደር ነች፣ ገሊላ ማለት ከተማ ነች። እንግዲህ በገሊላ ከተማ በምትገኝ በቃና መንደር ላይ ስለተፈጸመ የአንድ የሰርግ ታሪክ ቅዱስ ዮሐንስ ወንጌላዊ ጽፎልናል። ሲጀምር እንዲህ ብሎ ይጀምራል። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ፣ በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። እናቱም ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አሉት። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 11 ድረስ የምናገኘው ታሪክ ይሄ ነው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ወንጌላዊ ሲጀምር እንዲህ ብሎ ነው የሚጀምረው። በሶስተኛውም ቀን ብሎ ነው የሚጀምረው። እቺ ሶስተኛ ቀን የተባለችው ምንድን ነች? የመጀመሪያው ሶስተኛ ቀን የተባለው የዮሐንስ ወንጌል ምዕራፍ 1 ላይ ወደኋላ ሄደን ስንመለከት 3 ቀን ሙሉ ጌታችን ሲሰራ የነበረው ስራ አለ። ይሄም ስራ የሰራው ትልቁ ስራ ምንድነው? ደቀ መዛሙርቱን መምረጥ ነው። እንግዲህ ደቀ መዛሙርቱን ሲመርጥ በአንዴ 12ቱን ሐዋርያት ወይም ደግሞ 12ቱን ደቀ መዛሙርት እንዳልመረጠ ሊቃውንት አባቶቻችን ይናገራሉ። ቅዱስ ዮሐንስ የቃና ዘገሊላን ሰርግን በብቸኝነት የጻፈበትም ትልቁ ምክንያት ያ ነውና የአይን ምስክር መሆን ስለሚችል እንደገና ደግሞ በሰርጉ ላይም ከነበሩ ከደቀ መዛሙርቱ መካከል አንዱ ቅዱስ ዮሐንስ እንደሆነ ይነገራል ማለት ነው። እንግዲህ በዚህ በሰርግ ስርዓት ላይ የተገኙ ደቀ መዛሙርት አጠቃላይ ወደ 7 የሚጠጉ ናቸው። ሌሎቹ ከዛ በኋላ የመጡ ናቸው። ለምሳሌ እነ ቅዱስ ማቴዎስ፣ እነ ቅዱስ ሉቃስ፣ እነ ቅዱስ ማርቆስ በኋላ ነው የመጡትና የሰርጉን ታሪክም ያልጻፉበትም ትልቁ ምክንያት ይሄ ነው። ሌላው ግን የቃና ዘገሊላ የሰርግ ታሪክ በጣም ትልቅ ሚስጥር አለው ይላሉ አባቶቻችን። ምን ማለት ነው? በሶስተኛውም ቀን በገሊላ ቃና ሰርግ ነበረ ብሎ ይናገራል ቅዱስ ዮሐንስ። እንግዲህ ሶስተኛ ቀን የተባሉት ሶስቱ ዘመናት ናቸው ብሎ አባቶቻችን ያትታሉ። እነዚህ ሶስቱ ዘመናት የሚባሉት የመጀመሪያው ዘመነ አበው ነው። ዘመነ አበው ወይም ደግሞ የሕገ ልቦና የሚባለው ዘመን ማለት ነው። ሁለተኛው ደግሞ ዘመነ ኦሪት የሚባለው ነው። ዘመነ ኦሪት እነ ሙሴ የነበሩበት ዘመን ማለት ነው። ሶስተኛው ደግሞ ሕገ ወንጌል ወይም ደግሞ ዘመነ ወንጌል የሚባለው ነው። ይሄ ደግሞ ማለት ደግሞ ምንድነው? ዘመነ ካህናት የሚባለው ከክርስቶስ በፊትም ከባቢሎን ምርኮ በኋላ ያሉ ሰዎች እንደገና ደግሞ አሁን እስካለንበት ዘመን ድረስ ያለው ዘመን ዘመነ ካህናት ወይም ደግሞ ዘመነ ወንጌል ተብሎ ይጠራል። ስለዚህ በሶስተኛው ቀን ማለት በሶስተኛው ዘመን በገሊላ ቃና ሰርግ ነበረ። እንግዲህ የሰርግ ቤት የተባለችው አንደኛ እመቤታችን ነች። ሁለተኛ ደግሞ የሰርግ ቤት የተባለችው ቤተክርስቲያን ነች። ስለዚህ ምን አለ? በሶስተኛው ቀን በገሊላ ቃና ሰርግ ነበረ ይልና የኢየሱስም እናት በዚያ ነበረች ይላል። እንግዲህ የኢየሱስም እናት በዚያ ነበረች የሚለው ቃል አንደኛ ቀድማ እንደተገኘች ሰርጉ ላይ እመቤታችን ቀድማ እንደተገኘች፣ አንደኛ ዘመድም እንደመሆኗ እንግዲህ ሰርጉን የደገሰው ሰው ዶኪማስ የሚባል ሰው ነው፣ የእመቤታችን ዘመድ ነው። ስለዚህ ዘመድ እንደመሆኗ ሰርጉ ላይ ቀድማ ተገኝታለች። አንድ ሁለተኛው ትልቁ ሚስጥር ግን ምንድነው? ተአምረ ማርያም እንደሚነግረን እመቤታችን በአምላክ ሕሊና ታስባ ትኖር ነበር ብሎ እንደተናገረው እመቤታችን በሰርጉ ላይ ወይም ደግሞ በቤተክርስቲያን ሚስጥር በሚነገርበት በተለይ ደግሞ በዕለተ ዓርብ ስጋው ደግሞ በሚፈተትበት ቦታ ላይ መገኘቷን እንደገና ደግሞ ክርስቶስ ያንን ስጋ የነሳው ከእመቤታችን እንደሆነ ያንን ለማመልከት እንደሆነ ሊቃውንት አባቶቻችን ይናገራሉ። ቅዱስ ዮሐንስ አንድም ቦታ ላይ በወንጌሉ ላይ እመቤታችንን ማርያም ብሎ በስሟ ጠርቷት አያውቅም። እንግዲህ ምን ያህል እመቤታችን የተከበረች እንደሆነች መመልከት እንችላለን። አንድም ቦታ ላይ ማርያም፣ ሌሎቹን ማርያም ብሎ ሲጠራ እመቤታችንን ግን ማርያም ብሎ አልጠራትም። አንደኛ የኢየሱስ እናት፣ እናቱ እያለ ነበር የሚጠራት። ስለዚህ ምን አለ? በሶስተኛው ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች የሚለው ይሄንን ነው። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። ወደ ሰርጉ ታደሙ፣ በኋላ ነው የመጡት ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስና ደቀ መዛሙርቱ ወደ ሰርጉ የታደሙት በኋላ ነው። ስለዚህ ወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ምን ማለት ነው? የወይን ጠጅ የላቸውም ለጊዜው ጠጁን ነው ወይም ደግሞ የሚጠጣውን መጠጥ ነው። እሱ እንዳለቀ የሚያመለክት ነው የመጀመሪያው። ሁለተኛው ግን የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ የላቸውም ያለችበት ምክንያት ወይን የተባለው ደሙ ነው፣ የክርስቶስ ደም ማለት ነው። ስለዚህ ደምህን ስጣቸው ማለቷ ነው። ለዚህ ነው ጌታችን ምንድን ነው ያለው? አንቺ ሴት ከአንቺ ጋር ምን አለኝ ካለ በኋላ ጊዜ ገና አልደረሰም ብሏታል። ምን ማለት ነው ጊዜ ገና አልደረሰም ማለት? አንደኛ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ቃል እስኪ እንመልከተው። ይሄ የአይሁዳውያን የአነጋገር ልማድ ነው። ለምሳሌ ነብዩ ኤልሳ ወደ አንዲት ሴት መጥቶ ነበር፣ ወደ ሱነም ወደሚባል ሀገር መጥቶ ነበርና አንድ ወንድ ልጅ ነበራት። ያ ወንድ ልጇ ልክ ነብዩ ኤልያስ ከሄደ በኋላ ቤቷ ተስተናግዶ ከሄደ በኋላ ልጇ ሞቶባት ነበር። ለምንድን ነው የሞተው? ከአባቱ ጋር እርሻ ቆይቶ ፀሐይ በጣም ጸንቶበት ስለነበር በዛ ምክንያት እንደሞተ መጽሐፈ ነገሥት የተባለው መጽሐፍ ላይ ታሪኩን መመልከት እንችላለን። እና ይቺ ሴት ምንድን ነው ያለችው? አንተ የእግዚአብሔር ነብይ ወይም ደግሞ አንተ የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ ብላ ተናግሯለች። ካንተ ጋር ምን አለኝ ብላ ተናግሯለች። ሌላው ደግሞ በማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 1 ጀምሮ ደግሞ እንደምንመለከተው አጋንንትም እንደዚሁ ክርስቶስን ካንተ ጋር ምን አለን ብለው ሲናገሩት እንሰማለን። ስለዚህ ይሄ የአነጋገር ልማድ ነው ማለት ነው። ስለዚህ ምን አላት እመቤታችንን? ካንቺ ጋር ምን አለኝ አላት። ካንቺ ጋር ምን አለኝ ማለት ካንቺ ጋር ምን ጸብ አለኝ ማለቱ ነው። ከዛ ምን አለ? ጊዜ ገና አልደረሰም አለ። ጊዜ ገና አልደረሰም ያለበት ምክንያት ሶስት ምክንያቶች ይጠቀሳሉ። የመጀመሪያው ወይኑ ሙሉ በሙሉ አላለቀም ነበር። ሙሉ በሙሉ አላለቀም ነበር። ሙሉ በሙሉ ሳያልቅ ተአምሩን ቢያደርግ ኖሮ አይሁድ ምንድነው የሚሉት? አበረከተው ነው እንጂ ለወጠው አይሉም ነበር። ስለዚህ ተአምሩን እንዳያቃልሉ ወይኑ ሙሉ በሙሉ ማለቅ ስላለበት እስኪያልቅ ድረስ ጠብቆ ነው ጌታችን ተአምሩን ያደረገው። ሌላው ሁለተኛው ምክንያት የሚነሳው ደግሞ ይሁዳ ወጥቶ ነበር ይላሉ አባቶቻችን። ይሄ እንግዲህ በትውፊት የሚነገር ነው። ቅድም ያነሳሁት ቦታ ላይ ወደ ሰርግ ቤቱ ከታደሙ ሐዋርያት መካከል አንዱ ይሁዳ። ይሄ እንግዲህ በአይሁድ ትውፊት ወይም ደግሞ በታሪክ የሚታወቅ ነገር ነው። ስለዚህ ይሁዳ ወጥቶ ነበር፣ እስኪመለስ ድረስ ጊዜ ገና አልደረሰም አለ። ለምንድን ነው ይሁዳ ምክንያት ያገኝ ነበር? ክርስቶስን አሳልፎ ለመስጠት ምክንያት ያገኝ ነበር። ተአምሩን ሲያደርግ ከሌሎቹ ሐዋርያት ለይቶኛል ብሎ በተናገረ ነበር። ለምሳሌ የደብረ ታቦርን ታሪክ ካስታወስን ደብረ ታቦር ላይ ወደ ደብረ ታቦር ተራራ ሲወጣ ሶስቱን ሐዋርያት ብቻ ነው ይዞ የወጣው። ሶስቱ ሐዋርያት ማለት ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ እነዚህን ብቻ ለይቶ ይዟቸው ወጥቷል። ነገር ግን ይሁዳ እዚህ ላይ ምክንያት ማቅረብ አይችልም። ምክንያት ማቅረብ የማይችለው ለምንድን ነው? ከሱ ጋር አብረው 9 ሐዋርያቶች በደብረ ታቦር እግር ስር ነበሩ። ስለዚህ እዚህ ጋር ምክንያት ማድረግ አይችልም። እዚህ ላይ ግን ይሁዳ ብቻ ነበር የወጣው፣ ሌሎቹ አልወጡም። ስለዚህ በዚህ ምክንያት ይሁዳ እስኪመለስ ድረስ ጊዜ ገና አልደረሰም ያለበት ምክንያት ያ ነው። ሶስተኛውና የመጨረሻው ምክንያት ደግሞ ምንድነው? ጊዜ ገና አልደረሰም ማለት ደሜን የማፈስበት ጊዜ ገና ነው እያለ ነው። ለምን? ስለ ዕለተ ዓርብ ነው የሚናገረው። ቅዱስ ስጋውን ስለሚቆርስበት ወይም ደግሞ ክቡር ደሙን ስለሚያፈስበት ታሪክ ነው እየተናገረ ያለው። ነገር ግን እስኪ እዚህ ላይ አንድ በጣም ትልቅ ነገር እናንሳ። እመቤታችን በምን አወቀች ነው? አሁን በሰርጉ ላይ የነበሩ ሰዎች መጥተው ለእመቤታችን አልነገሯትም። እባክሽን ወይን አልቆብናልና ምን እናድርግ ብሎ አልነገሯትም። እመቤታችን እንዲሁ ነው ያወቀችው።
እንዲሁ እንዴት አወቀች የሚለውን አባቶቻችን ሲያብራሩ ምን ይላሉ? እንግዲህ እመቤታችን እንደሚታወቀው ምንም አይነት ኃጢአት የለባትም ወይም ደግሞ ምንም አይነት በደል የለባትም እና እግዚአብሔር ሰውን ሲፈጥር ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ እንደፈጠረ የስነ ፍጥረት መጽሐፍ ያስረዳናል። እንደገና ደግሞ ሊቃውንት አባቶቻችንም ያስተምራሉ። እንግዲህ ከነፍስ ባህሪያት መካከል ከሶስቱ የነፍስ ባህሪያት መካከል አንደኛው ለባዊነት ነው። ለባዊነት ማለት ማወቅ ማለት ነው። ስለዚህ እመቤታችን ኃጢአት የለባትም፣ በደል የለባትም። ስለዚህ በነፍሷ የለባዊነት ባህሪ ስላላት እንደገና ደግሞ በንጽህና በቅድስና ደግሞ ስለምትኖር በዚህ ምክንያት ማወቅ ችላለች ማለት ነው። የሰዎቹን ጭንቀት ገና ሳይነግሯት የተረዳች እናት እንደሆነች አባቶቻችን ይናገራሉ። ከዛ በኋላ እመቤታችን እንግዲህ የሚላችሁን አድርጉ ብላ ተናግሯቸዋለች። እዚህ ላይ ግን አንድ በጣም ማስተዋል ያለብን ነገር ቅዱስ ዮሐንስ በሰርግ ቤቱ ላይ የነበረውን ታሪክ ሲያነሳ ሙሽሮቹ ማን እንደሆኑ አይናገርም፣ ወይም ደግሞ ስለ ሰርጉ ሂደት የተናገረው ነገር የለም። በጣም ትኩረት ያደረገበት የሰርግ ቤቱ ታሪክ ላይ ትኩረት ያደረገበት የእመቤታችንና የክርስቶስ ንግግር ላይ ትልቁ የሰርግ ቤቱን ሽፋን የሸፈነው ወይም ደግሞ ታሪኩ ሙሉ በሙሉ የሚያጠነጥነው እመቤታችንና ክርስቶስ የተነጋገሩት ንግግር ላይ ነው ማለት ነው። ስለዚህ ትልቁ ታሪኩ ላይ በጣም ትኩረት ያደረገው ቅዱስ ዮሐንስ የእመቤታችንና የክርስቶስ ንግግር ላይ ነው ማለት ነው። ሌላ ነገር ላይ ትኩረት አላደረገም። ለምሳሌ ሙሽሮቹን አልነገረንም። አባቶቻችን ግን ሙሽራው ባቲለስ እንደሚባል እንደገና ደግሞ ሙሽራዋ ደግሞ ዮአጊን እንደምትባል አባቶቻችን ይናገራሉ። ነገር ግን ቅዱስ ዮሐንስ ስለ ሙሽሮቹ እንኳን አልነገረንም። ትርጓሜ የቅዱስ ዮሐንስ ወንጌል ምዕራፍ 2 ትርጓሜውን ስንመለከተው ሙሽራ ብሎ የሚጠራው ዶኪማስን ነው። ነገር ግን ዶኪማስ ሙሽራ አይደለም፣ የሙሽራው አባት ነው። ነገር ግን አንዳንዴ ደጋሽ በሙሽራ ሊጠራ ይችላል፣ ወይም ደግሞ በሙሽራ አንቀጽ ሊጠራ ስለሚችል ማለት ነው። ቁጥር 5 ላይ እንዲህ ይላል፣ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ፣ ይሄ የማንጻት ልማድ የሚባል አላቸው። አንደኛ ራሳቸውን የሚያነጹበት፣ ሁለተኛ ደግሞ እቃዎቻቸውን የሚያነጹበት ልማድ አላቸውና ይሄ የማንጻት ልማድ ይባላል። ስለዚህ አይሁድ እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። በጣም ትልቅ ድንጋይ ነው። ይሄ ድንጋይ የአልማስ ድንጋይ ተብሎ ይጠራል። እንግዲህ እነዚህን ሁሉ እንዲሞሏቸው ክርስቶስ አዟቸው ነበር ማለት ነው። ከዛ በኋላ እንግዲህ ጌታችን በአምላክነቱ ወይም ደግሞ በመለኮታዊ ስልጣኑ ውሃውን ወደ ወይን ቀይሮታል ማለት ነው። ከዛ በኋላ እንግዲህ አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱ አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። እንግዲህ የተደረገውን ተአምር ስላላወቀ ነው። በዚህ ጊዜ መጀመሪያ ከነበረው ወይን ኃይሉ የበረታ ሆነ። ይሄ ወይን በጣም የሚያሰክር ሆነ ማለት ነው። ስለዚህ ለዚህ ነው ምን አለ? ከሰከሩ በኋላ መናኛውን አለ፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል ብሎ ሲወቅሰው እንመለከታለን። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ብሎ የቃና ዘገሊላውን ሰርግ ቅዱስ ዮሐንስ ፍጻሜውን ይናገራል። እዚህ ላይ ግን አንድ በጣም ትልቅ ማንሳት ያለብን ነገር ምንድነው? የቅዱስ ዮሐንስ ወንጌል እንግዲህ በብዙ አይነት መጠሪያ ይጠራል። የቅዱስ ዮሐንስ ወንጌል አንደኛ የውሃ ወንጌል ተብሎ ይጠራል በአባቶቻችን። ለምንድን ነው የውሃ ወንጌል የሚባለው? ከምዕራፍ 1 ጀምረን ስናነበው ውሃ የሚባል ነገር ብዙ ነገር ያነሳል። ለምሳሌ ምዕራፍ 1ን ስንመለከት የመጥምቁ ዮሐንስን ታሪክ ያነሳል። ክርስቶስ በውሃ እንደተጠመቀ ያነሳል። እንደገና ደግሞ ምዕራፍ 2 ላይ ደግሞ ውሃውን ወይን እንዳደረገ ይናገራል። ምዕራፍ 3 ላይ ደግሞ ለኒቆዲሞስ ያስተማረው ትምህርት ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ አሁንም ስለ ውሃ ያነሳል። ምዕራፍ 4 ላይ ደግሞ ስንመለከት የሳምራዊቷን ሴት ታሪክ እናያለን። ሳምራዊቷ ሴት ክርስቶስ ካገኛት በኋላ ምንድን ነው ያላት? ውሃ ስጪኝ ወይም ደግሞ ውሃ አጠጪኝ ብሎ ነው ከሷ ጋር ንግግሩን የጀመረው። ምዕራፍ 5 ላይ ደግሞ ስንመለከት የቤተሳይዳውን ታሪክ እንመለከታለን። የውሃ የመጠመቂያዋን ስፍራ ማለት ነው። ምዕራፍ 6ንም ስንመለከት ጌታችን ባህር ተሻግሮ ከደቀ መዛሙርቱ ጋር እንደሄደ ውሃን ተሻግሮ እንደሄደ እንመለከታለን። ምዕራፍ 7 ላይ ደግሞ ማንም የተጠማ ቢኖር ወደ እኔ ይምጣ ውሃ ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ ምዕራፍ 7 ላይ ደግሞ ተናግሯል። ምዕራፍ 13 ላይ ደግሞ ስንሄድ ጌታ የሐዋርያቱን እግር እንዳጠበ፣ በውሃ እንዳጠበ ምዕራፍ 13 ላይ ደግሞ እንመለከታለን። በዚህ ምክንያት የቅዱስ ዮሐንስ ወንጌል የውሃ ወንጌል ተብሎም ይጠራል ማለት ነው። እሺ እንግዲህ ተመልካቾቻችን ቦታ ቀይረናል። ትንሽ ፀሐዩ ስለረበሸኝ ነው። አሁን ያለሁበት ቦታ ጥሩ ነው ብዬ አስባለሁ። እንግዲህ ዳንተል ሚዲያ የሚባለውን የዩቲዩብ channel like፣ share እና subscribe እንድታደርጉ በዚህ አጋጣሚ ለማሳሰብ እወዳለሁ። ወደ ትምህርታችን እንገባለን። እንግዲህ ቅድም እንዳነሳሁት የቃና ዘገሊላ ሰርግን ጨምሮ ሌሎቹንም ታሪኮች ቅዱስ ዮሐንስ ስለሚያነሳ በዚህ ምክንያት የዮሐንስ ወንጌል የውሃ ወንጌል ተብሎ እንደሚጠራ አባቶቻችን ይናገራሉ። ከነዚህ ታሪኮች መካከል አንዱ ቅድም እንዳነሳሁት የመጥምቁ ዮሐንስ የጥምቀት ታሪክ ነው። የመጀመሪያው ምዕራፍ 1 ላይ የምናገኘው። ሁለተኛው ደግሞ የቃና ዘገሊላው የሰርግ ታሪክ ነው። ሶስተኛ ደግሞ የኒቆዲሞስ ታሪክ ነው። አራተኛ የሳምራዊቷ ሴት ታሪክ ነው። እዚህ ላይ ጌታችን ስለ ውሃ በስፋት ያስተማረበት እንደገና ደግሞ ውሃን የተጠቀመበት ታሪክ እንመለከታለን ማለት ነው። እንግዲህ ወደ ቃና ዘገሊላ ሰርግ ታሪክ ስንመለስ እንግዲህ የቃና ዘገሊላ ሰርግ ታሪክ የሁለት ሰዎች ወይም ደግሞ የአንድ ሙሽራና የሙሽራይቱ ታሪክ ነው። ቅዱስ ዮሐንስ እንግዲህ ከሌሎቹ ወንጌላውያን በተለየ የቃና ዘገሊላን ሰርግ ታሪክ በወንጌሉ ላይ አስፍሮ ጽፎልናል ማለት ነው። እንግዲህ ጌታችን ለመጀመሪያ ጊዜ በይፋ፣ በእርግጥ ጌታችን ተአምር ማድረግ የጀመረው ከልጅነቱ ወይም ደግሞ ከሕፃንነቱ ጀምሮ እንደሆነ ተአምረ ኢየሱስ የሚባለው መጽሐፍ በደንብ ያስረዳናል። ነገር ግን በሕዝብ ፊት ግን በመጽሐፍ የተጻፈ የመጀመሪያው ተአምሩ እሱ እንደሆነ አባቶቻችን ይናገራሉ። ለዚህ ነው የዮሐንስ ወንጌል ምዕራፍ 1 ምዕራፍ 2 ከቁጥር 11 ላይ ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ብሎ ይናገራል። እንግዲህ ደቀ መዛሙርቱ ለመጀመሪያ ጊዜ በክርስቶስ ያመኑት በዚህ ሰርግ ቤት እንደሆነ መመልከት እንችላለን። እና ጌታችን እንግዲህ የመጀመሪያውን ተአምር ያደረገው በቃና ዘገሊላ ወይም ደግሞ ቃና በምትባለው መንደር እንደሆነ መመልከት እንችላለን። ሌላው ከቃና ዘገሊላ ጋር በተገናኘ እንግዲህ ቃና ዘገሊላ በጥንተ ዕለቱ ተብሎ የሚጠራው ወይም ደግሞ ትክክለኛ ዕለቱ ተብሎ የሚጠራው የካቲት 23 ቀን ነው። የካቲት 23 ነውና ግን ብዙ ጊዜ አሁን ቃና ዘገሊላ ብለን የምናከብረው ጥር 12 ቀን ነው። ለምንድን ነው ሲባል አባቶቻችን እንደሚናገሩት የውሃን በዓል ከውሃ ጋር ማክበር ይገባል ብለው ወደ ጥምቀቱ አምጥተውታል ማለት ነው። ለምን? ይሄ የሰርግ ቤት ታሪክ ነው፣ የደስታ በዓል ነው። የደስታ በዓል እንደመሆኑ የውሃን በዓል ከውሃ ጋር ማክበር አለብን ብለው በዚህ ምክንያት የካቲት 23 የሚከበረውን በዓል ወደ ጥር 12 ቀን አምጥተውታል። ለምን? የካቲት ወር ብዙ ጊዜ ሱባኤ ላይ ወይም ደግሞ ጾም ላይ፣ አብይ ጾም ላይ የመግባት እድል ስላለው በዚህ ምክንያት ወደ ጥር 12 ወስደውታል ማለት ነው። ሌላው ከዚህ ጋር በተገናኘ የምናነሳው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስንመለከት በሶስተኛው ቀን ብሎ ነው የሚያነሳው። አይሁድ እንግዲህ ሰርግ የሚያደርጉት ወይም ደግሞ ሰርግ የሚሰርጉት ለ7 ቀን፣ ልክ እንደኛ አንድ ቀን አያደርጉም። ለ7 ቀን ሰርግ ያደርጋሉ። እንግዲህ ወይኑ ያለቀው በሶስተኛው ቀን ነው። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ ብሎ ነው የሚናገረው። እንግዲህ ወይኑ ያለቀው በሶስተኛው ቀን ነው ማለት ነው። ከፊት እንግዲህ ገና 4 ቀናት አሉ ማለት ነው። እንግዲህ አይሁድ ሰርግ የሚሰርጉት ልክ እንደኛ በቀን አይደለም፣ በሌሊት ነው። በዚህ ምክንያት ነው በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን በምሳሌ ያስተማረው ትምህርት ላይ ሲናገር በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10ሩ ቆነጃጅትን ትመስላለች ይላል። እንግዲህ ግዕዙ ቆነጃጅት የሚለውን ደናግል ብሎ ያነሷል፣ ወይም ደግሞ ድንግል ሴቶች ብሎ ያነሷል። አማርኛው ደግሞ 10 ቆነጃጅት ብሎ ያነሷል። እንግዲህ በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ነው የሚለው። እንግዲህ መብራታቸውን ይዘው የሚለው ቃል ዝም ብለን ጥሬ ቃሉን ስንመለከተው ጨለማ ነው ማለት ነው ጊዜው። መብራት የሚለው በእርግጥ ሃይማኖት የሚለውን ሚስጥር የሚያመለክት ነው። ሃይማኖት መብራት ተብሎ ይጠራል። ነገር ግን እንደ ሙሽራ ስርዓት ግን ካየነው የአይሁድ የሰርግ ወይም ደግሞ የሙሽርነት ስርዓትን የያዘ እንደሆነ እንመለከታለን። ስለዚህ መብራታቸውን ይዘው የሚልበት ምክንያት አይሁድ ሰርግ የሚያደርጉት በሌሊት ስለሆነ ነው፣ ወይም ደግሞ በጨለማ ስለሆነ ነው ማለት ነው። ሌላው ከቃና ዘገሊላ ሰርግ እንግዲህ የምንመለከተው ትልቁ ነጥብ ቅድምም በሰፊው አንስቼዋለሁ። የቤተክርስቲያንና የክርስቶስ ቤተክርስቲያን ሙሽራይቱ ተብላ ትጠራለች። እንደገና ደግሞ ክርስቶስ ደግሞ ሙሽራ ተብሎ ይጠራል። የዮሐንስ ወንጌል ምዕራፍ 3 ላይ ፈሪሳውያን መጥተው አንድ ጥያቄ ጠይቀውታል፣ መጥምቁ ዮሐንስን ማለት ነው። የዮሐንስ ወንጌል ምዕራፍ 3 ላይ የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 25 ጀምሮ እንዲህ የሚል ቃል እናገኛለን። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ይልና ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። አሁን እዚህ ላይ እንግዲህ ለዮሐንስ ተቆርቁሮ ነው ማለት ነው። ለምንድን ነው? አብዛኞቹ ሐዋርያት የዮሐንስ ደቀ መዛሙርት ነው የነበሩት። ዮሐንስ የምላችሁ እዚህ ላይ መጥምቁ ዮሐንስ ነው። የእሱ ደቀ መዛሙርት ነው የነበሩት። ከዮሐንስ ነው ቀጥታ ወደ ክርስቶስ የመጡት። እና ምን ይላል? ወደ ዮሐንስም መጥቶ መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ ይላል። ቀጥሎ ምን አለ? ቁጥር 29 ላይ ሙሽራይቱ ያለችው እርሱ ሙሽራ ነው ብሎ ተናግሯል። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል ብሎ ተናግሯል መጥምቀ መለኮት ቅዱስ ዮሐንስ። ምን ማለት ነው? እዚህ ጋር ሙሽራይቱ ያለችው እርሱ ሙሽራ ነው ማለት ሙሽራይቱ የተባለችው ቤተክርስቲያን ነች። እንግዲህ የቤተክርስቲያን ልደት በተመለከተ በተለይ ቅዱስ ዮሐንስ አፈወርቅን የመሰሉ ሊቃውንት ምን ብለው ይናገራሉ? ቤተክርስቲያን ልደቷ በበዓለ ጰራቅሊጦስ ወይም ደግሞ መንፈስ ቅዱስ በወረደበት ጊዜ ነው፣ በጽርሐ ጽዮን ወይም ደግሞ በማርቆስ እናት ቤት በማርያም ቤት ነው ብለው የሚናገሩ ሊቃውንት አሉ። አብዛኞቹ ሊቃውንት ግን ቤተክርስቲያን ተወለደች ተብሎ የሚታመነው ክርስቶስ በዕለተ ዓርብ ስጋውን በቆረሰበት ደሙን ባፈሰሰበት ዕለት ነው። ለዚህ ነው የሰሙነ ሕማማትን ሳምንት አባቶቻችን ሲያስቀምጡ ዕለተ ዓርብን ቅድስት ቤተክርስቲያን ብለው ይጠሯታል። ለምን? ቤተክርስቲያን የተመሰረተችበት ወይም ደግሞ ቤተክርስቲያን የተወለደችበት ስለሆነ። የተወለደችው እንዴት ነው ቢባል ከጎኑ በፈሰሰው ውሃና ደም ማለት ነው። በዛ ሰዓት ቤተክርስቲያናችን ተገኝታለች ብለው አባቶቻችን ያስተምራሉ። ስለዚህ የቃና ዘገሊላ ሰርግ ታሪክ የቤተክርስቲያን የሙሽራይቱ የቤተክርስቲያን እና የሙሽራው የክርስቶስን ታሪክ የሚያመለክት በጣም ትልቅ ሚስጥር ያለበት ታሪክ እንደሆነ አባቶቻችን ይናገራሉ ማለት ነው። ለዚህ ነው በሶስተኛው ቀን በገሊላ ቃና ሰርግ ነበረ ብሎ የሚናገረው። ለጊዜው ልክ ነው፣ ስጋዊ ሰርግ ነው የተደረገው። ነገር ግን ትልቁ ሚስጥር እዚህ ላይ አሁን ሰርግ የሚያሳየው ምንድነው? የቤተክርስቲያንና የክርስቶስን መሞሸር ወይም ደግሞ ክርስቶስ በዕለተ ዓርብ በመስቀል ላይ ሆኖ ቅድስት ቤተክርስቲያንን ሙሽራ አድርጎ እንደተቀበላት ያመለክታል ብለው አባቶቻችን በጣም በሰፊው ያስተምራሉ። እንግዲህ ቅድም እንደነገርኳችሁ የቃና ዘገሊላ ታሪክ ወይም ደግሞ የቃና ዘገሊላ በዓል የጌታ በዓላት ተብለው ከሚጠሩ ከ18ቱ በዓላት መካከል አንዱ ነው። እነዚህ 18ቱ በዓላት ደግሞ ለሁለት ይከፈላሉ። ዘጠኙ ንዑሳንና ዘጠኙ ደግሞ አበይት ይባላሉ። ለምሳሌ የጥምቀት በዓል ከአበይት ነው የሚመደበው፣ ከንዑስ አይደለም። ቃና ዘገሊላ ግን ከንዑሳን በዓል የሚመደብ በቤተክርስቲያናችን የሚከበር ትልቅ በዓል ነው። እንግዲህ በአጠቃላይ እስካሁን በተማማርናቸው ትምህርቶች ላይ በነገረ ጥምቀት ላይ መሆን ይችላል። እንደገና ደግሞ በቃና ዘገሊላ በዓል ላይ መሆን ይችላል። በሌሎችም ሃይማኖታዊ ጉዳዮች በማንኛውም ሁኔታ ከናንተ ለሚነሳ ጥያቄ መልስ ለመስጠት ዝግጁ ነን። ስለዚህ በድጋሚ እንደነገርኳችሁ ዳንቴል ሚዲያ የሚባለውን የዩቲዩብ channel like፣ share እና subscribe እያደረጋችሁ ወንጌል ለፍጥረት ሁሉ እንዲደርስ በዚህ አጋጣሚ እንድታደርጉ ለማሳሰብ እወዳለሁ። አመሰግናለሁ። በዓሉ የበረከት፣ የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። አመሰግናለሁ።